የአምላካችን ስም የተባረከ ይሁን። እንግዲህ ዛሬም ደግሞ በባለፈው ሳምንት የጀመርነውን እንቀጥላለን። ክብር ለእግዚአብሔር ይሁን። በባለፈው ስጦታ ብለን ያው ስጦታ ብዙዎቻችን ያለመስጠታችን ምክንያት አንዱ አለማወቃችን አለመማራችን ስለሆነ በእውቀት እንድናደርገው ስለ ስጦታ ምንነት መጽሐፍ ቅዱሳዊ የስጦታ አይነቶችና ስርዓቶች እየተማርን ነው ያለ ነው። ስለዚህ ዛሬም የባለፈውን ሳምንት ቀጣይ ክፍል እንቀጥላለን። አንድ የመጽሐፍ ቅዱስ ክፍል ላንብና ቀጥታ ወደ መልእክቴ እሄዳለሁ። አንደኛ ዜና ምዕራፍ 29 ከቁጥር 12 እስከ 17። አንደኛ ዜና ምዕራፍ 29 ከቁጥር 12 እስከ 27። በጌታ በኢየሱስ ክርስቶስ ስም አነባለሁ። ባለጸግነትና ክብር ከአንተ ዘንድ ነው፣ አንተም ሁሉን ትገዛለህ። ኃይልና ብርታት በእጅህ ነው። ታላቅ ለማድረግ ለሁሉም ኃይል ለመስጠት በእጅህ ነው። አሁንም እንግዲህ አምላካችን ሆይ እንገዛልሃለን፣ ለክቡር ስምህም ምስጋና እናቀርባለን። ሁሉ ካንተ ዘንድ ነውና ከእጅህ የተቀበልነውን ሰጥተንሃል። ይህንን ያህል ችለን ልናቀርብልህ እኔ ማን ነኝ? ሕዝቤስ ማን ነው? አባቶቻችን ሁሉ እንደነበሩ እኛ በፊትህ ስደተኛና መጻተኛ ነን። ዘመናችንም በምድር ላይ እንደ ጥላ ናት፣ አትጸናም። አቤቱ አምላካችን ሆይ ለቅዱሱ ስምህ ቤት እንሰራ ዘንድ ይህ ያዘጋጀነው ባለጸግነት ሁሉ ከእጅህ የመጣ ነው፣ ሁሉም ያንተ ነው። አምላኬ ሆይ ልብን እንድትመረምር ቅንነትንም እንድትወድ አውቃለሁ። እኔም በልቤ ቅንነት በፈቃዴ ይህንን ሁሉ አቅርቤአለሁ። አሁንም በዚህ ያለው ሕዝብህ በፍቃዱ እንዳቀረበልህ በደስታ አይቻለሁ ይላል። ክብር ለእግዚአብሔር ይሁን። እንግዲህ ስለ ስጦታ ስንነጋገር መጽሐፍ ቅዱሳዊ የስጦታ አይነቶችን እያነሳን ለመነጋገር ፍጥረተ ዓለም እግዚአብሔር ፈጥሮ ካደረገ በኋላ የትኛውም ፍጥረተ ዓለም ሳይቀበል ሳይሰጥ እንዳይኖር በመቀባበል ስሌት እንዲኖር ነው እግዚአብሔር ያደረገው። የማይሰጥ የማይቀበል ማንም የለም ብለን በባለፈው ለማንሳት ሞክረን ነበር። በዚህ ማለዳም ሳንቀበል ሳንሰጥም እዚህ አልቆይንም። የመጣንበት ትራንስፖርት ላይ ገንዘብ ሰጠን፣ እነሱ ደግሞ የምንቀመጥበትን ወንበር ሰጡን፣ አደረሱን። የምንስበውን አየር ከእጽዋት ወሰድን፣ የምናወጣውን አየር ለእጽዋት መልሰን እንሰጣለን። በመቀባበል ሕግ ውስጥ እንድንኖር የእግዚአብሔር ዘላለማዊ ሐሳብ ነው። ፍጥረተ ዓለምን ስንመለከት ፀሐይ ከእግዚአብሔር የተቀበለችውን ብርሃን ለጨረቃና ለከዋክብት ትሰጣለች። ከዋክብቶች ደግሞ እንዲህ በመቀባበል ስሌት ውስጥ እንዲኖር ነው። አንድ ነገር ከፍጥረተ ዓለም ውስጥ መቀበል ብቻ ከሌላው መውሰድ ብቻና መስጠት የማትፈልግ ብትኖር ንብ ነች። ንብ ማሯን ለመስራት አንድ ቀን ያልደከመችበት ውሃ ላይ ያጠጣችው ሰዎች የደከሙበት አበባ ትቀስማለች። በቀሰመችው ከሰዎች በለፉበት በደከሙበት የሰራችውን ንብ ሌሎች ሰዎች ሊነኩ ሲል ትናደፋለች። አንዳንድ ጊዜ ሕይወታችን እንዲህ የሚሆንበት ጊዜ አለ። እኛም ዛሬ ከዚህ መጽሐፍ ቅዱስ ለማየት እንደሞከርነው ካነበብኩት ስለ ስጦታ ስንነጋገር እግዚአብሔር ሰጥቶን ነው እንድንሰጥ ያለው። ዳዊት የገባው ነገር ይሄ ነው። ስጦታ ስሰጥ ይሄንን ሁሉ ሳደርግ ከኔ የሆነ ነገር አይደለም፣ ህዝቡም ከራሱ የሆነ ነገር አይደለም። ይህ ሁሉ ባለጸግነት፣ ይህ ሁሉ ክብር፣ ይህ ሁሉ ነገር ከአንተ የመጣ ነው፣ ከአንተ የተቀበልነውን ነው መልሰን የምንሰጠው ብሎ ተናግሯልና ስለሱ ነው እየተነጋገርን የነበር ነው። እና በባለፈው ሳምንት አልደግመውም፣ ምናልባት ሚዲያ ላይ ዩቲዩብ ላይ ይወጣል ብዬ ተስፋ አደርጋለሁ። በሚቀጥለው ሳምንት እዛ ላይ ሌላው ላይ ታዩታላችሁ። እና የስጦታ አይነቶች ብዬ መጽሐፍ ቅዱሳዊ የስጦታ አይነቶች ብዬ አንዱን ያነሳው ስለ ስጦታ ነበር፣ ስለ ምጽዋት ነበር ተነጋግረን ያቆምነው። ምጽዋት ብዙ ጊዜ የለመድነው ከዛኛው ቤት ይዘነው ከመጣ ነው አንድ ብር ዘርዝረን ለብዙዎች ማካፈል 10 10 መስጠት ነው የምናየው። ምጽዋት የሚባለው ሲታሰብ የተራቆተ ቀን ፀሐይ ሌሊት ውርጭ የሚፈራረቅበት የሚጎርሰው የሚለብሰው ያጣ ብቻ ነው የምንመለከተው። ግን የማይመጸወት ማንም እንደሌለ ሁላችን ተመጽዋቾች እንደሆን ለማየት ሞክረን የምጽዋትን ፍቺ አይተን ነበር። ምጽዋት የግዕዝ ቃል ሲሆን ችሮታ፣ ልግስና፣ ስጦታ ነው። ስለዚህ ልግስና፣ ችሮታ የሚደረገው ሰው በአቅሙ ልክ ነው ብለን ለማየት ሞክረን ነበር። ከዛ መጽሐፍ ቅዱሳዊ ምጽዋትን ምን ብሎ ይተረጉመዋል ብለን አንድ ሶስት ነገሮች አይተን ነበረ። ምጽዋት ብልህ ሰዎች እግዚአብሔር ዘንድ የሚያስቀምጡት አደራ ነው ብለን አይተን ነበረ። እንደገና ደግሞ ምጽዋት አሁንም ማስተዋይ ሰዎች ሌባ በማይሰርቀው ብል በማይበላው ገንዘባቸውን በሰማይ የሚያከማቹበት ለእግዚአብሔር አደራ የሚሰጡበት ነው፣ ብድር ነው፣ አደራ ነው ብለን ነበረ። እንዲሁም ደግሞ ሰው ለሰው ያለውን በጎ ፈቃድ የሚገልጽበት ነገር ነው ብለን ነበር። ከዛ ምጽዋት አይነቶችን በሁለት ከፍለን አሰጣቱን ለማየት ሞክረን ነበረ። ያምንና ምን ብለን ነበረ? ለመንፈሳዊና ለስጋዊ መመጽወት የሚለውን አንስተን ነበረ። እዛ ላይ ነው ያቆምነው። ዛሬ መጽሐፍ ቅዱሳዊ ስጦታ ስለሆነው ስለ ሁለተኛው ስጦታ ነው ዛሬ የምናገረው። መጽሐፍ ቅዱሳዊ የስጦታ አይነት ከሆኑ አንዱ በተለይ ከዛኛው ቤተሰብ ከወጣንበት ማህበረሰብ ስንወጣ እዚህ ያቋረጥ ነው፣ ግን በየዕለቱ ደግሞ ቃል የምንገባው አንድ የስጦታ አይነት አለ። እሱም ስዕለት ወይንም ስለት። ስለ ስለት መጽሐፍ ቅዱሳዊ ነው። ስለት ብዙዎቻችን እዛኛው ቤት የሚያስፈራ፣ የሚያስደነግጥ፣ የሚያሸብር ነገር ስላለ አንድ ነገር ከተሳልን ያንን ለማድረግ በጣም ነው የምንደክመው፣ በጣም ነው የምንታትረው። ያንን አለማድረግ እስከማንችል አይነት ነው የምንሆነው። እና ስለት ማለት ምን ማለት ነው? መጽሐፍ ቅዱስ ስለትን ምን ይለዋል? ወይንም ስዕለት ምን ይላል? ስለት ማለት ልመና ማለት ነው። ከሌሎች የልመና አይነት ቁሙ ትርጉም ልመና ነው የሚለው። ከሌሎች ልመናዎች ልዩ የሚያደርገው በዚህ ልመና ውስጥ ቃል መግባት ያለበት እንዲህ ብታደርግልኝ እንዲህ አደርጋለሁ ወይንም እንዲህ እሆናለሁ የምንለው ነው። ስለት የሚለው ቃል የግሪኩ ቃል ሲናገር ነደር ብሎ ይናገራል። ምላሽ ያለው ነው። ብዙዎቻችን እግዚአብሔር ፊት በየዕለቱ እንለምናለን። እግዚአብሔርን የማይጠይቅ እግዚአብሔርን የማይለምን ማንም የለም። አንዳንዱ ልመናዎቻችን አድርግልኝ ብቻ ነው። አንዳንዱ ደግሞ ቃል መግባት ያለበት ነው። ለምሳሌ ሐና አንደኛ ሳሙኤል ምዕራፍ 1 እንደተናገረችው አይነት ቁጥር 10 እንዲህ ይላል። አንደኛ ሳሙኤል ምዕራፍ 1 ቁጥር 10 እርሷም በልቧ ትመረር ነበር፣ በእግዚአብሔር ፊት ጸለየች፣ ጽኑ ለቅሶም አለቀሰች። እርሷም አቤቱ የሰራዊት ጌታ ሆይ የባሪያህን መዋረድ ተመልክተህ ብታስበኝ፣ እኔንም ባትረሳ፣ ለባሪያህም ወንድ ልጅ ብትሰጥ ዕድሜውን ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ አይደርስም ብላ ስዕለት ተሳለች ይላል። ዛሬም እኛ የሥራ በር ብትከፍትልኝ፣ ትዳር ብትሰጠኝ፣ የልጄን ነገር እንዲህ ብታደርግ፣ ጎዳናዬን ብታቃና፣ ከፊቴ ብትወጣ፣ ይህን መከራ ይህንን ችግር ብታሻግረኝ ብለን ስለት እንሳላለን። የምንገባው ቃሎች ሊለያዩ ይችላል። አንዳንዱ በጉባኤ መካከል አመሰግንሃለሁ ሊሆን ይችላል። አንዳንዱ በአደባባይ መሰክራለሁ ሊሆን ይችላል። አንዳንዱ ከምትሰጠኝ ይሄን አደርጋለሁ ሊሆን ይችላል። ስላልተሳልን ሳይሆን ግን እዚህ ቤት ብዙ ጊዜ ስለቶች አይከፈሉም። ብትፈውሰኝ ጌታ ሆይ ብለን ሳንፈወስ ቀርተን ሳይሆን ተፈውሰን ስለት የበላን ሰዎች ብዙዎች አለን። ይሄ መጽሐፍ ቅዱሳዊ ነው፣ አልቀረም። ዘመን ተሻጋሪ ነው። በብሉይ ኪዳን ዘመን የቀረ አይደለም፣ ወይንም በሌሎች የሃይማኖት ተቋማት የተገደበ አይደለም። ስለዚህ ስለት ሰው በፈቃዱ አንድን ነገር ለእግዚአብሔር ለማድረግ ከተደረገለት በኋላ ደግሞ ደስታውን ለመግለጥ ቃል የሚገባበት ስርዓት ነው። ስለት ማለት አንድ ሰው በፈቃዱ ለሚለምነው ወይንም ለተለማኙ አንድ ነገር ለማድረግ ወይንም ደስታውን ለመግለጽ ቃል የሚገባበት ስርዓት ነው። ስለት አንድ ሰው እንዲሆንለት የፈለገውን ነገር ለፈጣሪው ተናግሮ ያ ምኞቱ ሲሳካ የሚያቀርበው የስጦታ አይነት ስለት ይባላል። ስለት ፍጡርና ፈጣሪ በመንፈስ ተነጋግረው ሲግባቡ ሲፈጸም ምላሽ የሚሰጥ ስጦታ ነው። ስለት በግል ሊሆን ይችላል፣ በቤተሰብ ሊሆን ይችላል፣ በቡድን ሊሆን ይችላል።
ግን መፈጸም አለበት። ሌላው ስለት እምነታችንን የምንገልጽበት በመሆኑ በስርዓትና ከልብ ሆነን ልንሳልም ደግሞ እንደሚገባ መጽሐፍ ቅዱስ ይነግረናል። መክብብ ምዕራፍ 5 ቁጥር 4ና 5 ላይ እንዲህ ብሎ ይናገራል። ሰነፎች ደስ አያሰኙትምና ለእግዚአብሔር ስዕለት በተሳልክ ጊዜ ትፈጽመው ዘንድ አትዘግይ። እደግመዋለሁ። ሰነፎች ደስ አያሰኙትምና ለእግዚአብሔር ስዕለት በተሳልክ ጊዜ ትፈጽመው ዘንድ አትዘግይ። የተሳልከውን ፈጽመው። ተስለህ የማትፈጽም ብትሆን ባትሳል ይሻልሃል። ምክንያቱም consequence ው ቀላል ስላልሆነ ተስለህ የማትፈጽመው ከሆነ ባትሳል ይሻልህ ነበረ ይላል። እግዚአብሔር የተሳልነውን ስዕለት ይጠብቀዋል። ካፋችን የወጣው ቃል እንድንፈጽመው ይፈልገዋል። ስለት ስንሳል እግዚአብሔር ያን ስለት ይሰማል፣ ያደምጣል። ልመናችንን ብቻ አይደለም፣ አድርግልኝ፣ ቤቴን፣ ጓዳዬን፣ ኑሮዬን፣ ትዳሬን፣ ልጄን፣ መንገዴን፣ አገልግሎቴን፣ ነገሬን፣ ስኬቴን የምንለውን ብቻ ሳይሆን ከዛ በኋላ እንዲህ ቢሆን እንዲህ አደርጋለሁ የምንለውን ሁሉ ይሰማል። ለዚህ ማረጋገጫው ያዕቆብ የተናገረውን ዘፍጥረት ምዕራፍ 28 ቁጥር 20 እስከ 22 ድረስ ያዕቆብ አንድ ስለት ተሳለ። ስለ አስራት አይደለም ያ ክፍል የሚናገረው፣ ስለ ስለት ነው። ያዕቆብ እንዲህ ብሎ ስዕለትን ተሳለ ይላል። ያዕቆብ ምዕራፍ 28 ቁጥር 20 እግዚአብሔር ከኔ ጋር ቢሆን በሚሄድበትም በዚች መንገድ ቢጠብቀኝ የምበላውንም እንጀራ የምለብሰውንም ልብስ ቢሰጠኝ ወደ አባቴ ቤት በጤና ቢመልሰኝ እግዚአብሔር አምላኬ ይሆንልኛል። አንዱ ስለት እግዚአብሔር አምላኬ ይሆንልኛል፣ ሌላ አምላክ አላደርግም፣ ይህን ቢያደርግልኝ። ሁለተኛው ቀጠለ፣ ወደ አባቴ ቤት በጤና ብመለስ እግዚአብሔር አምላክ ይሆንልኛል፣ ለሐውልት የተከልኩትም ይህ ድንጋይ የእግዚአብሔር ቤት ይሆናል። እዛ ተኝቶበት የነበረውን ቦታ ቤቴል ብሎ የእግዚአብሔር ቤት ይሆናል። ይሄ ቦታ ምድረ በዳ ተራ ተስፋ መቁረጫ ሳይሆን የእግዚአብሔር የመገኛ ስፍራ አደርጋለሁ አለ። ሶስተኛው ከሰጠኝ ሁሉ ለአንተ ከ10 እጁ አንዱን እሰጥሃለሁ ብሎ ተሳለ። ይሄን ስዕለት እግዚአብሔር እንዴት እንደሰማው ምዕራፍ 31 ቁጥር 13፣ ምዕራፍ 30 ቁጥር 13 ላይ እግዚአብሔር ይሄን ስዕለት እንዴት እንደሰማ ልብ ብላችሁ ስሙ። ልመናውን ብቻ አይደለም፣ የተሳለውን ነገር እንዴት እንደሰማ። 31 ቁጥር 13 ሐውልት የቀባህባት በዚያም ለእኔ ስለትን የተሳልክባት የቤቴልህ አምላክ እኔ ነኝ። ስለት ስትሳል ከጎን ሰምቻለሁ። በምድረ በዳ በስደቱ ዘመን እግዚአብሔር የተናገረውን ሁሉ ፈጽሞ ባርኮት አትረፍርፎት ካደረገው በኋላ አሁን ያን ጊዜ አምላክ ይሆነኛል ያልከኝ ያ የቤቴሉ አምላክ እኔ ነኝ። ቤት ሰራለሁ ያልከው ሐውልት እዛ ዘይት ቀብተህ ሐውልት ያቆምክበት ሰዓት ላይ ያን ስለት ስትሳል አብሬህ የነበርኩት እኔ ነኝ እና አሁንም ተነስተህ ከዚህ ውጣ ብሎ ስለቱን እንዲከፍል እግዚአብሔር ሲያሳስበው እናያለን። ይሄ ያለፈ ታሪክ ብቻ ሳይሆን እኛም ቤት ውስጥ በእርግጥ እንደው ስለት የለብንም። በጉባኤ መካከል ላይ እልል እላለሁ፣ እንዲህ እላለሁ ብዙ ብለናል። የልጆቻችን ጉዳይ ምት ሲይዘን፣ የቤተሰብ ጉዳይ ምት ሲይዘን፣ ታመው በጠና ሲያዙ፣ ከሰው አቅም ከገንዘብ በላይ ከእውቀት በላይ ችግሮች ሲገጥሙ ከአጣብቂኛችን ለመውጣት እግዚአብሔርን ለምነን እንዲህ ብታደርግልኝ ያልን ሰዎች አንኖር ይሆን? ስለት እግዚአብሔር ይሰማዋል። ዘዳግም ምዕራፍ 23 ቁጥር 21 እና 23 ላይ እንዲህ ብሎ ይናገራል። ተስሎ ለመስጠት ኃጢአት ስለመሆኑ ሲናገር ዘዳግም 23 ቁጥር 21 ላይ ለአምላክህ ለእግዚአብሔር ስለት በተሳልክ ጊዜ አምላክህ እግዚአብሔር ካንተ ጋር ካንተ ፈጽሞ ይሻዋልና ይላል። ስለት በተሳልክ ጊዜ አምላክህ እግዚአብሔር ከአንተ ፈጽሞ ይሻዋልና ኃጢአትም ይሆንብሃልና መክፈሉን አታዘግይ። አታስቀር አይደለም እያለ ያለው፣ አታዘግይ። እንደተከናወነልህ ወዲያው መልሰው፣ አታውለው፣ አታሳድረው፣ አታክርመው። ባትሳል ግን ኃጢአት አይሆንብህም። እዛው ቁጥር 23 በአፍህ የተናገርከውን ለአምላክህ ለእግዚአብሔር በፈቃድህ ተስለሃልና ማንም አላስገደደህም፣ ማንም እጅህን አልጠመዘዘም፣ ማንም አላስጨነቀም። አንተና አምላክ ብቻ ሆናችሁ በልብህ ፈቃድ አድርገኸዋልና ከከንፈርህ የወጣውን ታደርግ ዘንድ ጠብቅ፣ የአፍህን ቃል አትሻር ይላል። ብዙዎቻችን ከዚህ የስለት ስጦታ የጎደልን ብዙዎች ነን። ስለዚህ ስለት ያለባችሁ ሰዎች ምስጋና ሊሆን ይችላል፣ ውዳሴ ሊሆን ይችላል። ቤት ብትሰራልኝ በቤቴ አንተ ትመለካለህ ብላችሁ Bible study ማጥኛ ሲፈለግ የከለከላችሁ የስለት ባለዕዳዎች ናችሁ። ቀላል የሚመስለውን እንጀራ ብታበላኝ ብትቆርስልኝ ስራ በሬን እንዲህ ብላችሁ በር የዘጋችሁ ሰዎች፣ እግዚአብሔር ያን ቃል እንድትፈጽሙ ችግርተኛ ሲልክ የመለሳችሁ ሰዎች ካላችሁ ባለዕዳዎች ናችሁ። ማንም ሰው አልተሳልኩም ሊል አይችልም። ለዚህ ነው ዘኍልቍ ምዕራፍ 30 ቁጥር 2ም ላይ ሲናገር ሰው ለእግዚአብሔር ቢሳል ወይንም ራሱን በመሐላ ቢያስር ቃሉን አይስበር፣ ካፉ የወጣውን ሁሉ ያድርግ። ቃሉን አይጠፍ፣ ቃል አይስበር። እግዚአብሔር ይርዳን። አንዳንድ ጊዜ ምንም ስለማይመስለን እንደዛኛው ቤት የሚያስገድድ ሁኔታ የሚያስፈራራ ነገር ስለሌለ ለመሳል ይቀለንና ለመክፈል ግን ዳገት ይሆንብናል። ይሄ ብሉይ ኪዳን ላይ ብቻ አይደለም፣ አዲስ ኪዳንም ላይ የአዲስ ኪዳን 60% የጻፈው፣ 60% የጻፈው ሐዋርያው ጳውሎስ ስለት እንደነበረበትና ስለት እንደከፈለ በሐዋርያ ሥራ ምዕራፍ 18 ቁጥር 18 ላይ እናገኛለን። ሐዋርያ ሥራ ምዕራፍ 18 ቁጥር 18። ከዚህም በኋላ ጳውሎስ እጅግ ቀን ተቀምጦ ወንድሞቹንም ተሰናብቶ በመርከብ ወደ ሶርያ ሄደ። ስለትም ነበረበትና ራሱን በክንክራኦስ ተላጨ። ያን ሲያደርግ ጵርስቅላና አቂላም ከእርሱ ጋር ነበሩ። አዲስ ኪዳን ነው፣ ስለት አያስፈልግም ብሎ አልተውም። የድሮ ልምድ ነበረው፣ ይዘውት የመጡት ነበረ። ለመንጻት ሲሆን ራሳቸውን ለማንጻት እንዲህ አይነት ስለት ይሳሉ ነበር። ሌላም ቦታ ላይ ከእኛ ጋር ስለት ያለባቸው አራት ሰዎች አሉ፣ እነሱን ይዘህ ሂድና አብረህ ንጻ ብለውት ነበር። ምዕራፍ 22 ላይ ሄዳችሁ ስታነበው። ስለዚህ እኔ አዲስ ኪዳን ነኝ፣ ነገሬ አልቋል፣ የሆነ ነገር አድርጓል፣ ባፌ ቃል አልጠመድም፣ ባፌ ቃል አልያዝም፣ ለእግዚአብሔር የተናገርኩት ነገር አሁን የኔ ጸጉር መላጨት አለመላጨት ምንም አይጠቅመውም አላለም። ራሱን ተላጨ በክንክራኦስ ስለት ለመፈጸም። ስለዚህ ወገኖቼ ስለት እንፈጽም። ፈጠን ፈጠን እያልኩ ያለሁት ሌሎች አይነት የስጦታ አይነቶች ትኩረት የማድርግባቸው ስላሉ ነው። አንደኛው ምጽዋት ነው። ሁለተኛው ስለት ነው። ሶስተኛው ላይ ሄዳለሁ። ሶስተኛው መጽሐፍ ቅዱሳዊ የስጦታ አይነት እንደ ልማድ የምናደርገው ግን እውቀት ጎደሎነት ያለበት የሚመስለኝ መባ። መጽሐፍ ቅዱሳዊ የስጦታ አይነቶች ከሆኑት አንዱ በልማድ የለመድነው የስጦታ አይነት ነው፣ መባ። መባ የሚለው የቃሉ ፍቺ ግሪኩ ተሩማህ ይለዋል። ተሩማህ ማለት ከፍ ተደርጎ በሸክም የሚታይ የበዛ የገዘፈ ለአምላክ ብቻ የሚሆን ስጦታ ነው። የተጨባበጠ፣ ከማስቲካ የተረፈ፣ ከታክሲ የተረፈ፣ ሱቅ እና ታክሲ አልቀበል ያለው የተቀዳደደ የተቦጫጨቀ ሳይሆን መባ ከፍ ተደርጎ የሚታይ የከበረ ለአምላክ ብቻ የሚሆን ውድ ስጦታ ነው። የመባ አይነቶች እኛ ጋር የለመድነው እጃችን ሲገባ ያወጣነው አሊያም ከቤታችን በልባችን ተዘጋጅተን የመጣነው ከብሮቻችን መካከል ፈልፈን አንዷን የምንሰጠው ነው። ግን የመባ አይነት እግዚአብሔር እንድንሰጠው የሚፈልገው መባ ምን አይነት ነው? ዘጸአት ምዕራፍ 25 ከቁጥር 1 እስከ 7። ዘጸአት ምዕራፍ 25 ከቁጥር 1 እስከ 7። እግዚአብሔር ሙሴን እንዲህ ሲል ተናገረው።
ስጦታ ያመጡልኝ ዘንድ ለእስራኤል ልጆች ተናገር። ይሄ ስጦታ እግዚአብሔር ነው የፈለገው። የኔ ያላቸው፣ ከመከራ ከችግር የታደጋቸው፣ ከባርነት ቤት ነፃ ያወጣቸውን፣ ርስቱን ብዙ ነገር ያደረገላቸው፣ ስጦታ የሰጣቸውን ሰዎች ምን በሉኝ፣ ስጦታ ያመጡልኝ ዘንድ ንገራቸው አለና ይሄን ስጦታ ግን ሲያመጡ እንዳታስገድዳቸው፣ ይሄን ስጦታ ሲያመጡ እጃቸውን እንዳትጠመዝዝ፣ ስጦታው በፍቅር መሆን መቻል አለበት፣ በልባቸው መሆን አለበት ይላል። ምን ይላል? በገዛ እጁ ሊሰጠኝ ከልቡ ከሚያምረው ሰው ሁሉ፣ በማን? በገዛ እጁ ሳይገደድ ሳይሸማቀቅ በልቡ ከሚያምረው ሰው ሁሉ መባ ተቀበሉ፣ ከእነርሱም የምትቀበሉት መባ ይሄ ነው ይላል። አንደኛው ወርቅ ይላል። ወርቅ ተቀብላችሁ ታውቃላችሁ? መባ ወርቅ ብዙ ሰዎች ይሰጣሉ። የልዩ ስጦታ ቀን፣ ገንዘብ የሚሰበሰብበት ቀን፣ ለህንፃ ሊሆን ይችላል። ለተለያየ ጊዜ ሰዎች የጋብቻ ቀለበታቸውን ከአንገታቸው ላይ ብዙ ሰዎች ሰጥተዋል። ባለፈውም የሰጡ ሰዎች አይተናል። ግን መባ ተደርጎ ለአምላኬ ከእኔ ስጦታ ከፈለገ የከበረ ነገር አለኝ፣ ውድ ነገር አለኝ፣ ትርፍራፊ አልሰጠውም፣ የተቀደደ አልሰጠውም፣ ዋጋ ቢስ የሆነ ነገር አልሰጠውም፣ የከበረ ስጦታ አለኝ ብለን ወርቅ ሰጥተን እናውቅ ይሆን? ወርቅ ይላል፣ ብር ይላል፣ ወረቀቱን ሳይሆን ይሄ silver። እንዲህ አይነት ሰጥተን ይሆን? የብር ሀብል፣ የብር ቀለበት፣ የብር ጠገራውን ሊሆን ያላችሁ መባ ላይ አስራት አይደለም፣ በኩራት አይደለም፣ ልዩ ስጦታ አይደለም። ይሄ መባ ብር፣ ናስ፣ ሰማያዊና ሐምራዊ ቀይ ግምጃ፣ ጥሩ በፍታ፣ የፍየል ጸጉር፣ ቀይ አውራ በግ ቁርበት፣ የአስቆጣ ቁርበት፣ የግራር እንጨት፣ የመብራት ዘይት፣ ለቅባት ዘይትና ለጣፋጭ ዕጣን ቅመም፣ መርገድ፣ ለኤፉድና ለደረት ኪስ የሚደረግ ፈርጥ፣ እነዚህን ሁሉ መባ አድርገህ ተቀበልኝ። ይሄ ስጦታ ልዩ ስጦታ አይደለም። የገንዘብ ማሰባሰቢያ ቀን የሆነ ልዩ አድርጋችሁ አይደለም፣ መባ ነው። በአምላክ ፊት ባዶ እጃችንን እንዳንታይ ይዘን የምንመጣው ስጦታ የብዙዎቻችን ስጦታ ይሄ ነው። እኔ ይሄ እውነት ከገባኝ ጀምሮ ቢያንስ ለ14 ዓመት ኪሴ ውስጥ ያለው ትልቁ የብር ኖት መባ ነው። ትልቁ የብር ኖት 10 ብር ሊሆን ይችላል ኪሴ ውስጥ ካለው። ትልቁ የብር ኖት 50 ብር፣ 100 ብር ሊሆን ይችላል፣ 200 ሊሆን ይችላል። አሁን በአሁኑ ያለኝ ትልቁ ነገር ለዛው ደግሞ አዲሱን አሮጌውን አይደለም። እሱ ብቻ ቢኖረኝ ሰጥቼ አውቃለሁ። አንድ ቀን ተፈተንኩ። ኪሴ ውስጥ ሳስገባ አንድ የብር ኖት ኪሴ ውስጥ እጄ ያወጣል። መለስኩት። ተመልሶ ይወጣል። ልቤ ጋር ታገልኩ እና ያ ብር 100 ዩሮ ነበር። ያ ብር ኖት ደግሞ ቤት በጣም ብዙ የሚያስፈልገኝ ነገር የነበረበት ጊዜ ነው። ለካ ጌታ ያን ቀን ይፈልግ ነው ነበር መሰለኝ እና አጥፌ አጥፌ ገፍቼ ቀስ አድርጌ ሳወጣ እንዴት እንደሚገባ አላቅም። ብዙ ያለኝ ይመስል እሱ ነው የሚወጣው እና ደስተኛ ሆኜ ግን አይደለም የሰጠሁት፣ ሰጠሁ። በጣም በሚገርመው እኔ ከዚህ ሳልወጣ የቤቴን ችግር እግዚአብሔር ፈቶት አይቻለሁ። አንዳንድ ቀን ከፍ ያለ ነገር ለእግዚአብሔር ሰጥተን አንጎልም፣ አንከስርም። የትም ቦታ የትም ጉባኤ ውስጥ ይህንን በምንም አይነት መንገድ መባ የሚሰበሰብበት ቦታ ሳገኝ እንደ እድል ነው የምቆጥረው። ስለዚህ እግዚአብሔር ከፍ ያለ ነገር ይፈልጋል። ቢያንስ መባ የሚለው ቃል በብሉይ ኪዳን ከ70 ጊዜ በላይ ይገኛል። በተለይ በ1954 ትርጉሙ አንድ ሶስተኛ የቃል አፈታት ወይንም የቃል አጠቃቀም ላይ ከፍ ተደርጎ የሚታይ ስጦታ በሚለው ነው የተተረጎመው እንጂ የተጨበጠ፣ የተቆራረጠ፣ የተጨፈለቀ አይደለም። አንድ ሰው ሲናገር የድሮ ባለ አንድ ብር ነበረ፣ እረ እባካችሁ የሰውየው ጥርስ ሊረግፍ ነው አለ። በጣም ከመጨማደዱ የተነሳ እባካችሁ ሰውየውን ወይ አንገቱን አትስበሩት ወይ ጥርሱን ቢያንስ እንደው ሲቆጥሩ እንኳ ዝርግት እንዲያደርጉት አድርጉት። እና ይሄ በድብቅ የምንሰጠው ስጦታ አይደለም። መባ በአዲስ ኪዳን በብሉይ ኪዳን ብቻ የቀረ ሳይሆን በአዲስ ኪዳንም ጌታ አስፈላጊነቱን በማቴዎስ ምዕራፍ 5 ቁጥር 23 እና 24 ላይ እንዲህ በማለት ተናግሯል። ማቴዎስ 5 ቁጥር 23 24፣ እንግዲህ መባህን በመሠዊያ ላይ ብታቀርብ፣ ወንድምህ አንዳች ባንተ እንዳለው ብታስብ፣ በመሠዊያው ፊት መባህን ትተህ ሂድ፣ አስቀድመህ ከወንድምህ ጋር ታረቅ፣ በኋላም መጥተህ መባህን አቅርብ። የተራራው ስብከት ወይንም የተራራው ትምህርት ተብሎ ጌታ ኢየሱስ ክርስቶስ ባስተማረበት የመጽሐፍ ቅዱስ ክፍል ያላስተማረው ርዕሰ ጉዳይ ያልነካካ የለም። እዛም ላይ ስጦታን በተመለከተ ብዙ ተናግሯል። መባን በተመለከተ መባ የምሰጥበትን መንገድ እንድናስተካክል እንጂ መባ እንዲቀር አላለም። መባውን ስትኖር እግዚአብሔር መባህን እንዲቀበልህ፣ ምናልባት የቤተ ክርስቲያን መሪዎች ይቀበሉት ይሆናል፣ ግን እግዚአብሔር እንዲቀበልልህ ከፈለግ መጀመሪያ ያመጣኸውን መባ ይዘው ሂድ አይደለም፣ አስቀምጠውና እዚህ ከወንድም ጋር ያለውን ችግር ፍታ። አንዳች ነገር እንዳለው ባንተ ካወቅ ይቅርታ ጠይቀው። አዝነህበት ቢሆን ይቅር በለው። ያን አድርገህ ስትመጣ መባህን አምጣ፣ እግዚአብሔር ይቀበለዋል ይላል። ክብር ለእግዚአብሔር ይሁን። አሜን። ብዙ በብሉይ ኪዳን የቀረ ሳይሆን አዲስ ኪዳንም ቀጣይነት አለው። ለጠቅላላ እውቀት እንጂ መባ ስለማንሰጥ አይደለም ይሄንን እያወራ ያለሁት። ጌታ መባ ሲሰበሰብ የሚሰበስቡት አሸሮች ናቸው፣ ዲያቆናት ናቸው። በጎናችን እየሄዱ በትንሽ ዕቃ ውስጥ ነው፣ እንደዚህ ተጨብጦ ነው፣ ማንም አያየውም። ግን የሰማይ አምላክ እግዚአብሔር ያየዋል። ጌታ ኢየሱስ ክርስቶስ መባ ሲሰጡ ቆሞ ይመለከት ነበረ። በሉቃስ ወንጌል ምዕራፍ 21 ከቁጥር 1 እስከ 4 ድረስ ቆሞ ይመለከት ነበር። ዓይኖቹን አንስቶ መባቸውን በመዝገብ የሚጥሉትን ባለጠጎች አየ ይላል። እና ባለጸጋም ለካ ብዙ ይጥላል ማለት ነው። ባለጸጎችን አየ፣ መባ እያመጡ ሲጥሉ አየ። እነሱን ብቻ አይደለም ያየው፣ አንዲት ድሃ መበለት 2 ሳንቲም ስትጥል አየ። ሁለቱንም አየ፣ ሁለቱንም ተመለከተ። ባለጸጎች የሚሰጡትንም ቤሳቤስቲን የላትም የምትባለውን ድሃም የሁለቱንም ስጦታ አየ እና አንድ ነገር አለ። እውነት እላችኋለሁ ይቺ ድሃ መበለት ከሁሉ ይልቅ አብልጣ ጣለች። እነዚህ ሁሉ ከትርፋቸው ነው። ባይተርፋቸው ኑሮስ ላይሰጡ ይችላሉ። ትርፍ ባይኖራቸው ነው። እነዚህ ሁሉ የሰጡት ከምንድን ነው? ከትርፋቸው ነው። ይህቺ ግን ከጉድለቷ የነበራትን ትዳሯን ሁሉ ጣለች። ዛሬ እኛ የምንሰጠው መባ ምን አይነት ነው? ከትርፋችን ወይንስ ያለን ነገር ለጌታ? ለእሷ ትልቅ ምንድን ነው? ለዚች ድሃ እቺ 2 ሳንቲም ቅጭል ቅጭል የምትለው ትልቅ ነው። ምናልባት የሳምንት አስቤዛዋ፣ ምናልባት የ15 ቀን አስቤዛዋ አላውቅም። ኑሮዋን ነው የጣለችው። እቤቷ ስትመለስ አለኝ ያስቀመጥኩት ያኛውን እነካለሁ አትልም። ግን ጌታ በለጠባት። በእርሱ ፊት ባዶ እጅ ላለመታየት አደረገች። ይህንን ነው። ስለዚህ ሶስተኛው መባ ነው። ምጽዋት፣ ስለት፣ መባ ነው። ብዙ እዚህ ላይ አልቆምም፣ ወደሚቀጥለው ክፍል ስለሚሄድ። አራተኛው መጽሐፍ ቅዱሳዊ የስጦታ አይነት በኩራት ሲሆን ትርጉሙ መጀመሪያ ማለት ነው። በኩር ከሚለው የተወሰደ ነው። መጀመሪያ ሲሆን የበኩር ስጦታ ከከብት፣ ከደመወዝ፣ ከየትኛውም የገቢ አይነት የመጀመሪያውን ለእግዚአብሔር መስጠት ማለት ነው። በጣም ጥቂት ሰዎች በበኩራታቸው ታማኞች አሉ። በጣም ጥቂት ሰዎች፣ በአብዛኛው ግን የለም። ያው ብዙ ጊዜ በሕይወታችን የምናልፍበት የሕይወት ፈተና ገጠመኞች ይህንን እውነት እንዳንፈጽም ይከለክለናል። ረዥም ዓመት ስራ አጥቶ ሲኖር የነበረ ሰው ድንገት ስራ ሲያገኝ ስራውን የሚመጥን ኑሮ መኖር አለበት። ስራውን የሚመጥን አለባበስ መኖር አለበት። ለስራው የሚያስፈልገው ለቀጣይ ነገሮች አሉ እና ያን ገንዘብ ቀድሞ ወደዛ ነው የሚሆነው። እንዲህ አይነት ነገሮች መጥተው ድቅን ይላሉ። ከእግዚአብሔር እውነት ይልቅ ምክንያታዊ የሆኑ ልንጋፋቸው የማንችላቸው ተግዳሮቶች ይኖራሉ። እሱን አልፎ መስጠት በረከት ነው። ክብር ለእግዚአብሔር ይሁን። አንድ ሚዲያ ላይ አየሁ፣ ብዙዎቻችሁ እንዳያችሁ ተስፋ አደርጋለሁ። አዋሳ ዩኒቨርሲቲ የምትማር የነበረች ተማሪ በጣም በብዙ ችግር በብዙ መከራ ውስጥ ያለፈች፣ የሴት ወግ እንኳ ሲመጣ ለዛ ነገር ለመጸዳዳት አቅም የሌላት፣ ጓደኞቿ የሚመጸውቷት በብዙ ችግር ውስጥ ያለፈች ተማሪ ነበረች። ያቺ ተማሪ በዛ ትምህርት ቤት ሰቃይ ተማሪ ሆነች እና መጨረሻ ላይ ምንድነው የተደረገው? ለመመረቂያ ልብስ ስላልነበራት ከጓደኞቿ ተውሳ ነበር የተመረቀችው። ምትበላ የለም፣ ምትጠጣ የለም። እና ያን ጊዜ ውጭ መውጣት ነበረባት። ውጭ ደግሞ ወጥታ እስክትመረቅ ድረስ የምትኖርበት፣ የምታርፍበት፣ ቤተሰቦቿ ጋር የምትሄድበት ምንም ነገር አልነበራትም። ይሄ እውነት ነው፣ ታሪክ አይደለም የማወራው፣ የፈጠራ ታሪክ አይደለም። እና ያቺ ሴት ትምህርት ቤቱ እድል ሰጣት። እዛው የተማረችበት ትምህርት ቤት lecture እንድታደርግ እንድታስተምር እድል ሰጣት እና ተቀጠረች። እና የምትኖርበት ቤት የለም፣ የምትከራየው የለም። እነዛን ጊዜያት ያለፈችው እየተደበቀች እየገባች junior ቿ ጋራ አብረዋት ሲማሩ ሌላ አራተኛና ሶስተኛ ዓመት የነበሩ ተማሪዎች ጋራ ዛሬ አንዱ ጋር ዛሬ አንዱ ጋር ነው የምታድረው። እና የመጀመሪያውን ወር እንደዛ አሳለፈች፣ ደሞዝ ደረሳት። ስለዚህ ቅድም ያወራኋቸው ችግሮች አሉ። መምህር ነች፣ እየኖረች ያለችው ግን ከተማሪዎች ጋር ነው። የምትለብሰው የተማሪዎችን ነው። የምታደርገው በሙሉ የሰው ነው። ምን ይጠበቅባታል? ቢያንስ ራሷን መቻል። ግን አላደረገችውም። በኩራቴን ለጌታ እሰጣለሁ። እስከ ዛሬ ኖሬ ኖሬ ዛሬ ስደርስ ይህም ገንዘብ ባይኖር ኖሬ ያለሁ አኑሮኛል፣ ሰው አዘጋጅቶልኛል አለች። ችግሮች ሁልጊዜ ከህይወታችን አይወገዱም። መከራዎች ከፊታችን ፈቀቅ አይሉም። እና እግዚአብሔር ከዛ በኋላ ህይወቷን እንዴት እንደባረከ፣ በትዳር እንዴት እንደባረካት፣ ነገሮቿ እንዴት እንደተቀየረ ወጥታ ስትመሰክር አይቻለሁ። ብዙዎቻችሁ እንዳያችሁ ተስፋ አድርጋለሁ። እንዲህ አይነት ታማኞች አሉ። ደግሞ ተግዳሮቱ ይህንን እውነት እንዳይፈጽም ደግሞ የሚከለክለን አለን። በኩራት የመጀመሪያውን እግዚአብሔር በብዙ ምሕረትና ቸርነት ያደረገልን ለእግዚአብሔር መስጠት። ብዙዎቻችን እንደዛ እውር 40 ዓመት ሙሉ ታውሮ ነገ ዓይንህ ይበራል ሲባል ዛሬ እንዴት ብዬ አድሬ እንዳለው ሰው፣ 40 ዓመት ስራ አጥቶ የኖረ ሰው፣ ዘመኑን በሙሉ በችግር የኖረ ሰው እግዚአብሔር የስራ በር ከፍቶ ነገሮችን ባርኮ የሰጠው ቀን ነገ እንዴት ብዬ ይላል። እንዴት ብሎ መጣ? ለነገም ዋስትና እግዚአብሔር ነው። አሜን ትላላችሁ? አለ እሱ ነው። ዘፍጥረት ምዕራፍ 4 ቁጥር 4 ላይ አቤልና ቃየል ለእግዚአብሔር የመጀመሪያ መስዋዕት ሲያቀርቡ የነበረውን ታሪክ ያነሳና አቤልም ደግሞ ከበጎቹ በኩራትን እና ከስቡ አቀረበ። የመጀመሪያውን የቀደመውን ያልተጎሳቆለውን ያልከሳውን ያላነሰውን ያን ሲያደርግ እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ይላል። እግዚአብሔር መስዋዕታችሁን ይመልከትላችሁ። እግዚአብሔር ወደ ቤታችሁ ይመልከት። ልባርካችሁ በጌታ በኢየሱስ ስም እግዚአብሔር ይመልከትላችሁ። ወደ ቃየልና ወደ መስዋዕቱ ግን ምን አላለም? አልተመለከተም። እግዚአብሔር ስጋ ፈላጊ ስለሆነ ጥራጥሬ ስለማይፈልግ አይደለም፣ ያቀረቡበት መንገድ እንጂ። ስለዚህ በኩር በብሉይ ኪዳን ዘመን ሕዝበ እግዚአብሔር አምልኳቸውን ከሚገልጹበት መንገድ ከቀደሙት ጋራ አንዱ በበኩራታቸው ነበር። ከየትኛውም ነገር በኩር የሆነው ሁሉ ለእግዚአብሔር ይሰጣሉ። የትኛውም ነገር የሚያስቀሩት የሚከለክሉት ነገር አልነበረም። ዘጸአት ምዕራፍ 23፣ ዘጸአት ምዕራፍ 23 ቁጥር 16 እና 19። ቁጥር 16 በእርሻ በምትዘራበት በእርሻ የምትዘራትን የፍሬህን በኩራት የመከር በዓል ዓመቱ ሳያልቅ ፍሬህን ከእርሻ ባከማቸ ጊዜ የመክተቻውን በዓል ጠብቅ። ቁጥር 19 የተመረጠውን የምድርህን ፍሬ በኩራት ወደ አምላክህ ወደ እግዚአብሔር አምጣ። እና በየዓመቱ ምንም ይሰብስብ፣ ሰሊጥ ይሁን ቅባት ይሁን የቅባት እህል ይሁን ጥራጥሬ ይሁን ምናምን ይሁን የትኛውም ነገር ያደርጋሉ። በተለይ በገጠሩ ክፍል እንቁላል፣ ዶሮ፣ ጥጃ ይዘው ይመጣሉ። በኩራት ሁሉ የተለመደ ነው። ምንም አይነት ነገር ሸንኮራ አገዳ ተሸክመው ይመጣሉ። ስንዴ ይዘው ይመጣሉ። የተለመደ ነው። በኩራት በደንብ የገባቸው ይመስለኛል። እነሱ ሳይማሩ ይዘው ይመጣሉ። ስለዚህ ማኅፀንን የሚከፍት ሁሉ ይላል ሌላ ቦታም ላይ ሲናገር በዘጸአት 34 19 እና 20 እንዲሁም ቁጥር 26 ሶስት ቦታ ላይ እንዲህ ማኅፀንን የሚከፍት ሁሉ የኔ ነው፣ የከብት ተባት በኩር ሁሉ በሬም ቢሆን በግም ቢሆን የኔ ነው። ስለገዘፈ አታስቀረው፣ አሳሳ ነው። በዘመኑ የነበረው አሁን ያሉትን ኢንዱስትሪዎች እንዳይጠራ፣ አሁን ያሉትን ፋብሪካዎች እንዳይጠራ ስላልነበረ በዘመኑ የነበረውን የሀብት መለኪያዎች ነው እየጠራ ያለው ጸሐፊው። ቁጥር 20 ላይ በጣም የሚገርመኝ ነው። እንዲህ ይላል፣ የአህያውን በኩር በጠቦት ትዋጀዋለህ ይላል። የማይገባ ከሆነ ለእግዚአብሔር አይገባም ብለህ አስቀረው አይደለም የሚለው፣ ዋጀው፣ ቀይረው፣ ለውጠው። መዋጀት ካልፈለክስ የእግዚአብሔርን ነገር ላንተ አታስቀር፣ አንገቱን ስበረውና ግደለው። ቸር ከሆንክ፣ ደግ ከሆንክ፣ ለጋስ ከሆንክ፣ እውነቱ ከገባህ ግን ቀይረው። መስጠት ከነፈክ ግን አታስቀረው፣ አንገቱን ስበረው። የልጆችህን በኩራት ሁሉ ምን ትላለህ? ትዋጃለህ። በፊቴም አንድም ሰው ባዶ እጁን አይታይ። የተደረገለት ሰው፣ የተከናወነለት ሰው፣ እግዚአብሔር የረዳው ሰው፣ እግዚአብሔር ያገዘው ሰው ባዶ እጁን አይታይ። ቁጥር 26 የተመረጠውን የምድርህን ፍሬ በኩራት ወደ አምላክ ወደ እግዚአብሔር ቤት ታገባለህ ብሎ ይናገራል። ደግሞ ማንም በምንም ሊዋጀው የማይችለው ለእግዚአብሔር ብቻ ምንም ብንሳሳ ምንም ብንጓጓ የማይዋጅ የልጆቻችን የሰው ልጆቹን በኩራት ይዋጃል፣ የአህያውን በኩራት ይዋጃል። ደግሞ የማይዋጅ ነገር እንዳለ ደግሞ ዘሌዋውያን ምዕራፍ 27 ቁጥር 26 ላይ እንዲህ ይላል፣ ለእግዚአብሔር የሚቀርበውን የእንስሳት በኩራት ማንም ይቀድሰው ዘንድ አይቻልም። በሬም ቢሆን በግም ቢሆን ለእግዚአብሔር አምጣው። ምን ያደርጉታል? አንተን ምን አገባህ? አምጣ። ቤተ ክርስቲያን መሪዎች አሉ፣ አገልጋዮች አሉ፣ ምን ማድረግ እንዳለባቸው ምሪት የሚሰጣቸው የእግዚአብሔርን ፈቃድ የሚያስተናግዱ ሰዎች አሉ። አምጣ። ለእግዚአብሔር የሚቀርበውን የእንስሳት በኩራት ማንም ይቀድሰው ዘንድ አይቻለውም፣ በሬም ቢሆን ወይም በግ ለእግዚአብሔር ነው ብሎ ይናገራል። በዚህ ዘመን ላለን አማኞች ወይንም ክርስቲያኖች ለሁላችንም ይህ ስርዓት አምልኮ መገለጫ ከሆነው በኩራት ልናቀርብ ይገባናል። ምክንያቱም እግዚአብሔር ዘላለማዊ ሐሳብና ፈቃድ እንጂ በጊዜ ላይ የተመሰረተ ሐሳብን ፈቃድም ስለሌለው ዘመን ተሻጋሪ እንጂ እግዚአብሔር ዘላለማዊ ሐሳቡ ለሆነ ወቅት ተናግሮ የሆነ ጊዜ የሚሽረው አይደለም። እንደ ምድራዊ ምክር ቤት ጠዋት ያጸደቁትን ከሰዓት አለመቻቸው ሲል ለፈቃዳቸው እንደሚሽሩት እግዚአብሔር ይሄኛው ስርዓት አልተመቸኝም ብሎ አይሽረውም። ዘመን ተሻጋሪ ነው። እግዚአብሔር በባህሪው ፈቃዱ ዘመን ተሻጋሪ ነው። ስለዚህ ባለፋብሪካዎች ከፋብሪካችን፣ ባለድርጅቶች ከድርጅታችን የተወሰነች የተቆነጠረችና የተዘገነች ሳትሆን የመጀመሪያው ምርት ያጓጓል። አዎ። ትልቅ ነው። አዎ። እነዚህም ሰዎች ሲሰጡ በዘመናቸው ያጓጓ ነበር። በዘመናቸው ትልቅ ሀብት ነበር። በዘመናቸው ትልቅ ጉልበት ነበር። ትልቅ መዋለ ንዋይ ነበር ለነሱ። ግን ከእግዚአብሔር ስላልበለጠባቸው የሆነ ፋብሪካችን ከሚያመርተው አንድ አንድ አይነት ይዞ መምጣት አይደለም። የመጀመሪያውን ምርት። ይከብዳል፣ ግን መጽሐፉ ይላል። እሱ ነው። ለማጠቃለል ሰዓቴን መጠቀም ስላለብኝ አስራት፣ አምስተኛ የስጦታ አይነት አስራት ነው። ያው እናውቃለን እንደምትሉኝ እርግጠኛ ነኝ። መጽሐፍ ቅዱሳዊ ስጦታ አይነትና ስርዓቱን ለማሳየት ያክል ነው። አስራት ማለት አማንያን ወይንም ክርስቲያን ሁሉ ከማንኛውም ዓመታዊ ይሁን ወራዊ ገቢው ለእግዚአብሔር ብሎ ከ10 አንዱን መስጠት ነው። አስራት ለእግዚአብሔር እጅ መንሻ ማቅረብ ነው። አስራት ለቤተ ክርስቲያን በቤተ ክርስቲያን በኩል ለጌታ የሚሰጥ የሰው የዓመቱ ወይንም በወር የሚያገኘው አንድ አስረኛ ስጦታ ነው። ይህንም በብዙ ቦታ ላይ ማየት ይቻላል። አስራት ለምንድን ነው ለቤተ ክርስቲያን የምንሰጠው? አንዳንድ ሰዎች ይሞግታሉ። በአዲስ ኪዳን አስራት የለም፣ የፍቅር ስጦታ ነው፣ ሰው ደስ ካለው ብቻ ነው መስጠት ያለበት፣ አስራት የለም ብሎ ብዙዎች ይሞግታሉ። በዚህ ኢመጽሐፍ ቅዱሳዊ በሆነ መረዳትና ትምህርት ብዙዎች በዚህ ሊገኝ የሚገባውን በረከት ያጡ፣ ከዚህ እውነት ያፈነገጡ ደግሞ ብዙዎች ናቸው። አስራት የሚሰጥበትን ዓላማ ካወቅን አስራት አንከለክለው። በመጀመሪያ አስራት ይሰጣል አይሰጥም ለማለት እኔ ማን ነኝ የሚለውን ማወቅ ነው። ራሱን ለጌታ የሰጠ ሰው፣ እኔ የጌታ ነኝ ያለ ሰው የእርሱ የሆነው እንዴት ሊከለክል ይችላል? ሚስቴ በእኔ ነገር ላይ የምታዘው እኔ እርሷ ስለሆንኩ ነው። እኔ በሚስቴ ነገር ላይ የማዘው ሚስቴ እኔ ስለሆነች ነው። እንዲሁ እኔ ለጌታ ከሆንኩ በእኔ ነገር ላይ እግዚአብሔር ፈቃዱን የማይፈጽምበት ምን ምክንያት አለ? ይደረጋል አይደረግም፣ ይሰጣል አይሰጥም፣ ክርክር ውስጥ እሰጥ አገባ ውስጥ መግባቱ ለምን አስፈለገ? አስራት የሚሰጥበት ምክንያት ምንድን ነው ስንል አስራት ገቢ በቤተ ክርስቲያን ለሙሉ ጊዜ አገልጋዮች ቀለብ፣ ለሚሽነሪ ወይንም ለሚስዮን ስራ ለመደገፍ፣ የእግዚአብሔርን መንግስት በምድር ላይ ለመገንባትና ለማስፋፋት አስራት ይፈልጋል። የሚፈለግበት ይሄ ነው። በብሉይ ኪዳን የነበረው ስርዓት አስራት የተፈለገበት ምክንያት ምንድን ነው ስንል ከ12ቱ ነገድ እግዚአብሔር አንዱን ነገድ ለየ። የአሮንን ወንድ ልጆች ዘሮች ለየ። ከዛ ለኢያሱ እንዲህ አለው፣ ርስት ሲያከፋፍል ለ11ዱ ነገድ ርስት አከፋፍላቸው፣ ዘርተው የሚያጽፈሩበትን የሚለመልሙበትን የኔ የሚሉትን አከፋፍላቸው ስጣቸው፣ ለሌዊ ግን እንዳሰጠው እና ሲባል እድል ፋንታው እኔ ነኝ። ስለዚህ ርስት አይካፈልም፣ አይነግድም፣ አያርስም፣ አይቆፍርም፣ አያጭድም። ስራው የእግዚአብሔርን መንግስት አገልግሎት ማስቀጠል፣ ማስፈጸም፣ የእግዚአብሔር ስራ እንዳይቋረጥ በመቅደሱ ውስጥ መብራቱ ሳይጠፋ እንዲበራ የእግዚአብሔርን መለኮታዊ አጀንዳ በሕዝቡና በእግዚአብሔር መካከለኛ ሆኖ እንዲሰራ የእግዚአብሔርን መንገድ ለማስቀጠል ነው። አስራት የተፈለገው ለዚህ ከሆነ በአዲስ ኪዳንስ አገልጋዩ አገልግሎቱና የአገልግሎቱ ስፍራ ተለወጠ እንጂ የእግዚአብሔር መንግስት ስራ አልተቋረጠም። ግልጽ ነው። እግዚአብሔር በአዲስ ኪዳን ከአንድ የዘር ነገድ አልጠራም። አንድ ቤተሰብ አይደለም ለአገልግሎት የጠራው። በጸጋው የተለያየ ማህበረሰብ ከተለያየ የእድሜ ክልል የእውቀት ክልል ያሉ ሰዎች እግዚአብሔር ጠራ። በቤተሰብ እንደ ብሉይ ኪዳኑ አይተላለፍም። አገልግሎቱ አለ። የመቅደስ ስርዓት አይደለም፣ ግን ያለፈ ስርዓት ያገለግላል። በሕዝቡና በእግዚአብሔር ፊት ሆኖ የእግዚአብሔር ሕግን ያስተምራል፣ የእግዚአብሔር ነገር ያሰራል፣ ምን ያደርጋል። ስለዚህ የተለወጠው አገልጋዩ የአገልግሎቱ አይነት ተለወጠ እንጂ አገልግሎቱ ቀጥሏል።
ነው ቀርቷል? ቀጥሏል አይደል? እና እነዚህን ሰዎች ደግሞ የጠራቸውን አገልጋዮች ሙሉ ጊዜ እንዲሰጡ ጠርቷል። በተለይ አምስቱን office ሙሉ ጊዜ አይነግዱም፣ አይዘሩም፣ አያጭዱም፣ አይኮተኩቱም። የእግዚአብሔርን የመንግስት ስራ ያስቀጥሉ ዘንድ፣ የእግዚአብሔርን የልብ አጀንዳ ይፈጽሙ ዘንድ፣ በእግዚአብሔርና በሕዝቡ መካከለኛ ሆነው የእግዚአብሔርን አደራረግ ያሳዩ፣ ያዘነውን ያጽናኑ ዘንድ ጊዜያቸውን ቀንም ሌሊትም ሰጥተው እንዲያገለግሉት እግዚአብሔር ከተለያየ ቦታ በጸጋ ጠርቷል። እነዚህ ሰዎች ካልነገዱ፣ ካላረሱ፣ ካልቆፈሩ፣ የወንጌል ስራ ደግሞ መቀጠል ካለበት፣ የእግዚአብሔር መንግስት መስፋፋት ካለበት ምንጩ ምንድን ነው? ልክ በብሉይ ኪዳን 11ዱ ነገድ አስራት ሰጥተው እነዚህ እንደሚያኖሩ እንዲሁ ከህዝቡ የሚሰበሰበው ይሆናል። እርግጥ ነው 100% የሚገኘው አስራት በሙሉ አገልጋይ ይብላው የሚል ሕግም ደግሞ የለም። ምክንያቱም ፈርጀ ብዙ አገልግሎት ስላለ እግዚአብሔር መሪዎችን ቤተ ክርስቲያንን ይመሩ ዘንድ ስልጣን የሰጣቸው፣ እድል የሰጣቸው፣ ጥበብ የሰጣቸው፣ ማስተዋል የሰጣቸው መሪዎች አሉ። በእነሱ አማካኝነት የእግዚአብሔር መንግስት አገልጋዩ ሳይራብ ሳይቸገር ደግሞም ስራው ሳይቋረጥ ይቀጥል ዘንድ አቅጣጫ ምሪት እየሰጡ ያስቀጥላሉ። ይሄ መቀጠል ካለበት አስራት ልንሰጥ ግድ ነው። ደስ ያለህ ቀን በዓመት አንድ ቀን ሰጥተህ የእግዚአብሔር ስራ አይቀጥልም። ደስ ያለሽ ቀን ደስ ያለኝ ቀን ሰጥቼ እግዚአብሔር ስራ አይቀጥልም። ይሄ መጽሐፍ ቅዱሳዊ እውነት ነው። መጽሐፍ ቅዱስ በዘፍጥረት ምዕራፍ 14 አብርሃም ምርኮ ወንድሙን ለማስለቀቅ ሂዶ ምርኮ ማርኮ በተመለሰ ጊዜ መልከ ጼዴቅ ለሚባል ሰው አስራት እንዳወጣ እናያለን። ያንን ቃል የአዲስ ኪዳን ጸሐፊ በዕብራውያን ምዕራፍ 7 መጥቶ ተገቢ እንደነበር ልክ እንደነበር ይናገራል። ዕብራውያን ምዕራፍ 7 ከቁጥር 1 እስከ 4። ተሳሳተ አይለውም የዕብራውያኑ ጸሐፊ። አዲስ ኪዳን ላይ መጥቶ አብርሃም ያደረገውን ለመልከ ጼዴቅ ያወጣውን አስራት ሲያነሳ እንዲህ ይላል። የሳሌም ንጉሥ የልዑል እግዚአብሔር ካህን የሆነ ይህ መልከ ጼዴቅ አብርሃም ነገሥታትን ገድሎ ሲመለስ ከእርሱ ጋር ተገናኝቶ ባረከው። ለእርሱም ደግሞ አብርሃም ከሁሉ አስራትን አካፈለው። ከአንዳንዱ ነገር አይደለም፣ ከሁሉ አስራትን አካፈለው። ስሙም ትርጓሜ መጀመሪያ የጽድቅ ንጉሥ በኋላም ደግሞ የሳሌም ንጉሥ ማለት ነው። የሰላም ንጉሥ ማለት ነው። አባትና እናት የትውልድ ቁጥር የሉትም፣ ለዘመኑ ጥንት ለሕይወቱ ፍጻሜ የለውም። ዳሩ ግን በእግዚአብሔር ልጅ ተመስሎ ለዘላለም ምን ሆኖ ካህን ሆኖ ይኖራል ብሎ ይናገራል። ካህን ስለነበር ለካህን የሚያስፈልገውን ነገር አድርጓል ብሎ ቤተ መቅደሱ ባልተቋቋመበት ጊዜን እንኳን የሕግ መሰጠት ባልነበረበት እነ ሙሴ ባልነበሩበት ዘመን እንኳን አብርሃም ይህንን ፈጽሞታል ብሎ ይናገራል። መጽሐፍ ቅዱስ ስለ አስራት ሲያስረዳ ከእግዚአብሔር የታዘዘ ስለመሆኑ አጽንኦት በመስጠት በዘዳግም ምዕራፍ 14 ቁጥር 22 ላይ ከእርሻህ በየዓመቱ ከምታገኘው ከዘር ፍሬ ሁሉ አስራትን ታወጣለህ። ከእርሻህ በየዓመቱ ከምታገኘው ከዘር ፍሬ ሁሉ አስራትን ታወጣለህ። በዘሌዋውያን ምዕራፍ 27 ዘሌዋውያን ምዕራፍ 27ም ላይ የእግዚአብሔር ቃል እንደዚሁ ይናገራል። ዘሌዋውያን ምዕራፍ 27 ቁጥር 30 እስከ 32። የምድር አስራት ወይንም የምድር ዘር ወይንም የዛፍ ፍሬ ቢሆን የእግዚአብሔር ነው፣ ለእግዚአብሔር የተቀደሰ ነው። ሰው አስራቱን ሊቤዥ ቢወድ አምስተኛ ይጨምርበት። ከበሬው ሁሉ ከ10 አንድ፣ ከአስረኛው በትር በታች ከሚያልፈው በግና ፍየል ሁሉ ከ10 አንድ ለእግዚአብሔር የተቀደሰ ይሆናል። ስለዚህ ዛሬ በግና ፍየል እዚህ ቤት ውስጥ እንደሌለ አውቃለሁ። ከ10 መኪና አንድ መኪና እንሰጥ ይሆን? ከ10 ልብስ አንድ ልብስ እንሰጥ ይሆን?
ከ10 ነገሮቻችን ነው። በፋብሪካ ላይ ፋብሪካ፣ በልብስ ላይ ልብስ፣ በመኪና ላይ መኪና፣ በሆነ ነገር ላይ ነው። በሰዓቱ የነበረውን ነገር ከዚህ ሁሉ የእግዚአብሔር ነው ይላል። በጣም የሚገርመው የእግዚአብሔርን ደግሞ መዋጀት ምን ማለት ነው? ድንገት ገንዘቡን የሆነ ነገሩን ቢፈልግ፣ ድንገት በሬውን፣ ድንገት ላሙን፣ ድንገት መኪናውን አስራት ለመስጠት ፈልጎ መዋጀትና ማስቀረት ቢፈልግ 5% ይጨምርበት። 10% የነበረውን 15% አድርጎ ይስጥ፣ ያስቀር አይልም። አስራት እኛ ለምንፈልገው ዓላማ እንዲውል መሪዎችን የምናስገድድበትም አይደለም። ትልቅም ይሁን ትንሽ አስራት አቶ የምንባልበት እከሌ የምንባልበት የሚያስጨበጭብም ጉዳይ አይደለም። አስራት እግዚአብሔር ከሰጠን ለእግዚአብሔር የምንሰጠው ግዴታ ነው። አስራት እኛ ስንፈልግ ለከሌ ስንፈልግ ለዚህ የምናደርገው አይደለም። ለህንፃው ማስታወቂያ ተናግሯል ሙሌ። ለህንፃው አስራት ማስገባት ኃጢአት ነው፣ በደል ነው። ለህንፃው ስጦታ ነው የተጠየቀው። አስራት የሚገባው ገንዘብ ላይ ግን የሚዞር ካለ የሚቀር ካለ እየሰሩ ያሉ ምን ያስፈልጋል የሚለው በጎደለው ነገር የእግዚአብሔር መንግስት አንዱ ግንባታ ስራ ስለሆነ ከህንፃ ያለፈ ስራ ስለሚሰራ ለአምልኮ መሪዎች ናቸው ያንን የመወሰን ስልጣን ያላቸው። ገንዘብ አምጥቼ ይሄኛውን አስራት አያት ሙሉ ወንጌል ሀብታም ስለሆነች አስራቴን እንትና ትረቦታልና ለእንትና ልስጠው፣ ነውር ነው፣ በደል ነው። የእግዚአብሔር ገንዘብ ላይ የማዘዝ ስልጣን ማንም አልተሰጠውም። መዋጀት ከፈለግን አያት ሙሉ ወንጌል ይሄ ስላላት ይሄኛውን ለዚህ ልስጠው ማለት ከፈለግን 5% ጨምርና መልስ ነው የሚለው። ብዙዎቻችን አስራቶቻችንን እንደፈለግን ነው የምናደርገው። አስራት ወደ ጎተራ ነው መግባት ያለበት። አስራት ማስቀረት በደል እንደሆነ በሚልኪያስ ምዕራፍ 3 ከቁጥር 6 ጀምሮ ይናገራል። ሰዓቴን በጣም እጠቀማለሁ፣ ሰዓቴን ስለማቀው። የብሉይ ኪዳን የመጨረሻው መጽሐፍ ሚልኪያስ ምዕራፍ 6 ምዕራፍ 3 ማለት ነው፣ ይቅርታ ምዕራፍ 3 ከቁጥር 6 ጀምሮ እንዲህ ይላል። እኔ እግዚአብሔር አልለወጥም፣ እናንተ ያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁም ካለ በኋላ ከአባቶቻችሁ ዘመን ጀምሮ ከስርዓቴ ፈቀቅ ብላችኋል። ከመቼ? ከአባቶቻችሁ ዘመን ጀምሮ ከምኔ? ከስርዓቴ። ምን አይነት ስርዓት ላይ ነው ፈቀቅ ያሉት? እርሷንም አልጠበቃችሁም። ስለዚህ ወደ እኔ ተመለሱ፣ እኔ ወደ እናንተ እመለሳለሁ። ወደ እኔ ተመለሱ የሚለው ወደ ስርዓቱ ነው። እግዚአብሔር የሰጣቸው ስርዓት ነበር። እነሱ ብቻ አይደለም፣ አባቶቻቸውን ዘመን ጀምሮ ከዚህ ስርዓት ፈቀቅ ብለው ነበር። ተመለሱ፣ እኔ ወደ እናንተ እመለሳለሁ። መመለስ ማለት በእግር ሳይሆን ወደ ስርዓቱ፣ ወደ ሐሳቡ፣ ወደ ፈቃዱ መመለስ ነበር እና ከዛ ይቀጥልና እንደዚህ ብሎ ይናገራል። እናንተ ግን የምንመለሰው በምንድን ነው ብላችኋል። ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተም የሰረቅንህ በምንድን ነው ብላችኋል። በአስራትና በኩራት ነው። ስለዚህ እናንተ ይህም ሕዝብ ሁሉ እኔን ሰርቃችኋልና በእርግማን እርጉሞች ናችሁ። አስራት ማስቀረት በእግዚአብሔር እርግማን ስር ያስቀራል። መከናወን የሚገባን ነገር ላይ እንዳይከናወን፣ ማግኘት የሚገባን እንዳናገኝ፣ ተምችና ኩብኩባ መጥቶ ለእግዚአብሔር ሰጥተን በእግዚአብሔር ቤት ውስጥ የሚገባውን ለእግዚአብሔር አውለን ከእግዚአብሔር የሆነውን መለኮታዊ በረከት፣ ፈውስ፣ ይቅርታ፣ ምሕረት፣ ቸርነት ልናገኝ ሲገባን ይህንን ባለማድረጋችን ምክንያት እዚህ የከለከልነውን ለበላተኞች በሕክምና በሌባ እናጠዋለን። እርጉሞች ናችሁ። ምናልባት ይሄኛውን እርግማን ሲናገር በክርስቶስ ኢየሱስ እርግማን ተሰብሯል፣ አይሰራም። ስርዓቱን ፈቀቅ ካልን አዎ ከዘላለም ሕይወት ላንጎል እንችል ይሆናል። ከዘላለም ሕይወት ላንጠፋ እንችል ይሆናል። ነገር ግን በምድር ላይ ስኬት አልባ ነው የምንሆነው። መባረክ የሚገባን ነገር ላይ፣ መድረስ የሚገባን ነገር ላይ፣ ማግኘት የሚገባን ነገር ላይ እንዳናገኝ እንቅፋት ነው የሚሆነው እና እዚህ የከለከልነውን ብዙ በላተኞች ዓለም አዘጋጅታ እየጠበቀችን ነው። ሰይጣን አዘጋጅቶ እየጠበቀን ነው። ራሴን አዞረኝ ስትሉት ሰገራ ምርመራ የሚጠይቅ ሐኪም ነው ያለን። የማይገናኝ በሰው ችግር ለማትረፍ ቀን ከሌሊት ጉድጓድ ሲቆፍር የሚውል ቀማኛ ነጋዴ ነው ያለን። መቼ ችግር በተፈጠረ፣ መቼ ውድቀት በተጀመረ የሚል እግዚአብሔር ለዛ አሳልፎ አይስጣችሁ። አሜን ትላላችሁ። አሳልፎ አይስጣችሁ። ቤታችሁን አሳልፎ አይስጥ። ትዳራችሁን አሳልፎ አይስጥ። ኑሯችሁን አሳልፎ አይስጥ። መንገዳችሁን አሳልፎ አይስጥ። እግዚአብሔር ጣልቃ ይግባላችሁ። እርግማን ማለት ይሄ ነው። ሌላ ምንም ትርጉም የለውም። ከዛስ ቀጠለና ምን ይላል? በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ። እግዚአብሔር ያዘጋጀው ጎተራ አለ። አስራቱን መብል እንዲሆን አግቡ። ያን ጊዜ የሰማይን መስኮት ባልከፍትላችሁ፣ አትረፍርፌ ባላፈስላችሁ በዚህ ፈትኑ። ብዙዎቻችን እግዚአብሔር ስለማይባርክ አይደለም፣ ጠብ ሲል ሲደፍን አይነት የሆነው ኑሯችን። እግዚአብሔር አዎ በአምላክነቱ የፍጥረት ሁሉ መጋቢ ነው። ምናልባት የምንበላው አልከለከለን ሊሆን ይችላል። ግን በብዙ ነገር አንገት ደፍተን ቆዝመን የምናልፈው እግዚአብሔር ብዙ ሊያደርግልን ፈልጎ የጎደለን ይህን ባለማድረጋችን ነው። በዚህ ፈትኑኛል እግዚአብሔር። አምጡትና አስራቱን ስጡኝና ከሁሉ ነገር አውጡና አትጎሉም። ይሄ የብሉይ ኪዳን ብቻ አይደለም። እግዚአብሔር በአዲስ ኪዳንም ቀጣይነቱን ተናግሯል። ጌታ ኢየሱስ ክርስቶስ በስጋው ሰውነት በምድር በነበረበት ጊዜ የአስራት ቀጣይነትን ባመላከተበት የመጽሐፍ ቅዱስ ማቴዎስ ወንጌል ምዕራፍ 23 ቁጥር 23 ላይ እናንተ ግብዞች ጻፎችና ፈሪሳውያን ከአዝሙድ ከእንስላል ከከሙን አስራት ስለምታወጡ ፍርድን፣ ምሕረትን፣ ታማኝነትን በሕግ ያለውን ዋና ነገር ስለምትተው ወዮላችሁ። ሌላውን ሳትተው ይህንን ልታደርጉ ይገባ ነበር። አዎ ከከሙን ከአዝሙድ የምታወጡትን በኪሎ የሚሰጠውን በኪሎ፣ በኩንታል የሚሰጠውን በኩንታል ሰጥተው እችን ያክል ስትቀር ፍሬ ይቆጥሩ ነበር አስራት ሲያወጡ። ይሄ ማድረጋቸው አይደለም ወዮላቸው ያስባላቸው። የሚቀድም ነገር አለ። የሚቀድመው ፍርድ ነው። የሚቀድመው ምሕረት ነው። የሚቀድመው ታማኝነት ነው። የሚቀድመው በሕግ ያለውን ነገር ማድረግ ነው። እሱን ጥላችሁ ይሄኛውን ታደርጋላችሁ። ስለዚህ ይሄንን ማድረግ አትተውት፣ ግን የሚቀድመውን አስቀድሞ አለ። ክብር ለእግዚአብሔር ይሁን። ስለዚህ ጌታ ኢየሱስ ክርስቶስ ቀጣይነት እንዳለው አመላክቷል። ስለዚህ ጌታ ኢየሱስ ክርስቶስ ተውት ካላለ ቀጣይነት ካለው የእግዚአብሔርን ለእግዚአብሔር በመስጠት እግዚአብሔር ይባርከን።